የዕለቱ ምስባክ መዝሙር 65 ቁጥር 12። ወአጽናዕከ ሰብአ ዲበ አርእስቲነ አኅለፍከነ እማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። የማርቆስ ወንጌል ምዕራፍ 10 ቁጥር 2 እስከ 12። እግዚአብሔር ያጣመረውን ሰው አይለየው። የጋብቻ ሕይወት አንድ ለአንድ ብቻ መሆኑንና ተጋቢዎች ከጋብቻ በኋላ አንድ እንጂ ሁለት እንዳይደሉ መለያየትም እንደማይገባ፣ ለጋብቻ ሲባል አባትንና እናትንም መተው ግድ መሆኑን እግዚአብሔር ከጥንት ጀምሮ አስታውቋል። ሆኖም ከሰዎች ክፋት የተነሳ ይህ ሕግ ተጥሶ የፍቺ ነውር ጽፎ በመስጠት መፋታት እንደ ሕግ መጠቀም በዘመነ ብሉይ ተለምዶ እንደነበር እናውቃለን። ማቴዎስ ወንጌል ምዕራፍ 19 ቁጥር 7። ይሁንና ይህ የፍቺ ጥያቄ ለጌታ በቀረበለት ጊዜ አድራጎቱ ስህተት መሆኑን በማያሻማ መልኩ አስቀምጦታል። እንዲህ ሲል፣ በመጀመሪያ እግዚአብሔር ወንድና ሴት አድርጎ መፍጠሩን፣ ሁለቱም አንድ ሥጋ መሆናቸውን፣ ሰው ለጋብቻው ሲል አባቱንና እናቱን ትቶ ከሚስቱ ጋር መሆን ያለበት መሆኑን፣ እግዚአብሔር ያጣመረውን ሰው ሊለይ ሊያፋታ ተገቢ አለመሆኑን በማስቀመጥ ፍቺን ከልክሏል። ከዚህ አንጻር እግዚአብሔር በሥነ ፍጥረት አንድ ያደረገውን ወይም ያጣመረውን የጋብቻ ሁኔታ ሰው በልዩ ልዩ ምክንያት ሊለየው ከቶ አይገባም ካለ በኋላ የፍቺ ሁኔታ ተፈጽሞ ሁለቱም ሌላ ካገቡ ግን ማመንዘር እንደሆነ አረጋግጧል። ማመንዘር ደግሞ በአስርቱ ቃላት ከተጠቀሱት ኃጢአቶች አንዱ ነው። ዘጸአት ምዕራፍ 20 ቁጥር 14። ጌታም ከሕግ ከአስርቱ ቃላት አንዲት ከምታልፍ ሰማይና ምድር ቢያልፍ ይቀላል ብሏል። ሉቃስ ወንጌል ምዕራፍ 16 ቁጥር 16። እንግዲያውስ የመፋታት ኃጢአት ከመፈጸም ይልቅ ሰማይና ምድር ቢያልፍ ይቀላል ማለት ነው። ዛሬ ሕግ ሆኖ በየቀኑ ሲፈጸም የሚታየው የፍቺ ኃጢአት የቤተሰብ፣ የሴቶችና የልጆች ክፉ ጠላት ከመሆኑ ባሻገር በኃጢአት ክብደቱም ይህን ያህል ታላቅ ነው። ኃጢአቱ ከባድ እንደመሆኑ መጠን ቅጣቱም ከባድ ስለመሆኑ ለጥያቄ የሚቀርብ አይደለም። ሮሜ ምዕራፍ 10 ቁጥር 17። በዚህ የፍቺ ኃጢአት ምክንያት ወንዶቹም ሆኑ ሴቶቹ ኑሯቸው ተዛብቶ በመከራ ሕይወት ውስጥ ይገኛሉ። ብዙ ሕፃናትም የቤተሰብ በቂ እንክብካቤ አያገኙም። መማር በሚችሉበት ዕድሜያቸው ለጎዳና ተዳዳሪነት ይዳረጋሉ። በዚህም አስከፊና አሰቃቂ ሕይወትን ይገፋሉ። ጌታ ያለ ዝሙት ምክንያት በቀር መፋታት የማይፈቅድ መሆኑን አስታውቋል። ሆኖም ዛሬም ቢሆን ሰዎች ከክፋታቸው ስላልተመለሱ ይህ ችግር በስፋት እየታየ ይገኛል። ይሁንና ክርስቲያኖች ክርስቲያን የተባሉበት ዋናው ቁም ነገር የክርስቶስን ሕግ ለማስከበር ነውና ፍችን በማስወገድ የወንዶችንና የሴቶችን የሕፃናትንም ሕይወት ሊታደጉ ይገባል። በዚህም ግንባር ቀደም ተዋናይ ሊሆኑ ይገባል። አንድ ሰው እንኳ ሚስቱን እንዳይፈታ በብሉይ ኪዳን እግዚአብሔር በነቢዩ ሚልክያስ አድሮ የልጅነት ሚስትን አትፍታ፣ መፋታትን እጠላለሁ ብሏል። ሚልክያስ ምዕራፍ 2 ቁጥር 16። በሐዲስ ኪዳንም መድኃኔ ዓለም ክርስቶስ እንግዲህ እግዚአብሔር አንድ ያደረገውን ሰው አይለይ ሲል የጋብቻን ክብር አጽንዖት በመስጠት አስተምሯል። ስለዚህ ሁላችንም የጋብቻን ክብር ያላወቁትን በማሳወቅ በባልና በሚስት እንዲሁም በቤተሰብ መካከል የሚከሰቱ ችግሮችን ሁሉ በውይይት ልንፈታ ይገባል። መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ቅዱስም ንጹሕም ነው። ዕብራውያን 13 ቁጥር 14። በሰማነው ቃል ይባርከን ይቆየን።
እህቶ